እሺ ጨፍልቀኝ ና ና፣ አምሮኛል።
ሀይሚዬ ዛሬ ገና ማለት ነው ምንም ከ20% 5% የማይሰጥ prank ሰራች ገና ዛሬ።
Mood እየያዝኩኝ አይደለም። አባት መሆን አችልም። በቃ ኡፍ፣ አባት መሆን አችልም።
ውለጁና
አባት መሆን አይችልም ተብለሃል። ውለጁና አላለም። አስወልዳታ ታዲያ እንዴ ውለጁና ይላል። እንዴ ከየት ነው የምታመጣልክ?
እሺ።
አብሳላት፣ ማርያማዊት።
አብሳላት።
እናንተ ስም እኮ የሚወጣው መጽሐፍ ቅዱስ ታይቶ ነው። ዝም ብሎ እንዴ ይመጣዋል ምናምን ነው ብሩክ።
ወንድ ደግሞ ሁለት ወንድ ነው።
ወንድ እኮ ብሩኬ
ወይኔ ቡቡ የሴቶችን ስም save አድርጎ ጭንቅላቱ ውስጥ አስቀምጧል። ስለ ወንዶቹ ግን ምንም አይነት የስም ሀሳብም ምንም እንደሌለው ነው እዚህ ጋር የተናገረው። ሀይሚ ደግሞ በጣም እየተናደደች ነው የኔ ውድ ቤተሰቦች ማለት ነው። ብሩኬ ግን እንደዚህ አይነት አስተሳሰብ አይኖርህ። እግዚአብሔር የሰጠህን ደስተኛ ሆነ መቀበል መቻል አለብህ። ያኔ ይጠላል ማለት አይደለም፣ ግን ይህን ቪዲዮ አሁን ላይ የምትናገረውና አሁን ላይ የምታደርገው ሀራካት በኋላ ወንድ ልጅም ሆነ ሴት ልጅ ያይብሃል። እግዚአብሔር የሰጠህን ተቀበል። ስለዚህ ወንድ ሆኖም እኮ አላህ አይደለ እንዲያውን አንተ ወንድ ሆነ ለእናትህ እንደ ሴትም እንደ ወንድም ሆነ እናትህን የምታስደስት። ስለዚህ ያን ነገር ነው ማሰብ ያለብህ ብዬ እኔ የራሴን አመለካከት እገልጻለሁ። ለማንኛውም የኔ ውድ ቤተሰቦች እንዴት አመሻችሁ? እንዴት ናችሁ? አለሁ ደህና ነኝ እኔ እግዚአብሔር ይመስገን፣ ሁሉ ሰላም ነው። እኔ ጋር ያለው ሰላም እናንተ ጋርም ሰላማችሁ ብዝት ይበልኝ በያላችሁበት የኔ ውድ ቤተሰቦች። ውሏችሁ ረፋዳችሁ እንዴት ነው? አለሁ እኔ ደህና ነኝ። ይህን channel like፣ subscribe፣ share በማድረግ አበረታቱኝ ማለት ነው የኔ ውድ ቤተሰቦች። ዛሬ እንግዲህ ሀይሚሻ prank ይሁን የእሁድ መዝናኛ ይሁን ምን ይሁን ዝንቅ ነው የሚባለው፣ ዝንቅ ነው የሚባለው እንትን ዩቲዩብ ላይ ከኢቢኤስ ቀጥሎ የሚቀርበው ማለት ነው። ኢቢኤስ ስለምን ነበር ዝንቅ ነው ምናምን የሚባል አለ አይደለ? እና እንደነሱ አይነት ፕሮግራም ጀምራ ይሁን ምን ይሁን ሀይሚዬ ዛሬ ማለት ነው የዛሬው prank ከ20% 5%ም አይወጣም። ምንም የተማርኩበት ነገር የለ የዛሬውን prank ማለት ነው። ግን ለብሩክ አንድ የምነግረው ነገር እንትን ብሎኛል ማለት ይሄን እስከሱ አይተሻለው የተናገርሽው ሀይሚ prank ኡን ባታመጣው እንዴት ትናገሪያለሽ ልትሉኝ ትችላላችሁ የኔ ውድ ቤተሰቦች። ብቻ ግን የሆነ ውስጤ ስምጥ ብሎ የሆነ እንትን አላለኝም። Prank ኡ እንዲሁ ነው በእንትን ነው ያለቀው። በቃ አለ አይደለ? ዝም ብሎ እንዴት ነው እንዴት ልበላችሁ ብቻ ያው ያየ ሰው ያይቶታል። ከሌላው prank እና ከሌላው ቪዲዮአቸው የሆነ ምስጥ ብላችሁ በቃ በያልቅ ብላችሁ የምታዩት የለም። የዛሬው ግን ምንም ምኑን ለያዘው ምኑን ለጨብጠው ምንም እንትን አላለኝም። Anyways ግን እዚህ ጋር ለብሩክ የምናገረው ነገር አንድ ነገር አለ። አንደኛ ስም የሚወጣው ዝም ብሎ ይመጣዋል አይመጣውም እየተባለ አይደለም። ይሄ መርጦ አይደለም። በመጽሐፍ ቅዱስ ነው ስም የሚወጣው። ክርስትና ሲነሳ ከዛ በኋላ ወይ ክርስትና አባት ወይ ደግሞ እናት ነች የምታወጣው። አንተም ማውጣት ትችላለህ፣ ግን ከመጽሐፍ ቅዱስ ነው ስም የሚወጣው። እና ሲቀጥል ደግሞ ለብሩክ ወንድም ወለድክ ሴትም ወለድክ እግዚአብሔር የሰጠህን ጤነኛ ልጅ ስጠኝ ብለህ ብቻ ጸሎት ማድረግ ነው ያለብህ እንጂ ከዚህ በኋላ የሴት ልጅ አመለካከቴ እንዲህ ይበዛል፣ የወንድ ልጅ እንደዚህ ነው ብለህ ባታወራ በጣም በጣም ደስ ይለኛል። ውድ ቤተሰቦችን በዚህ ላይ አስተያየት ብትሰጡስ በጣም ደስ ይለኛል። ምክንያቱም ሰው ሰው ነው። ግን አውቃለሁ ያኔ እሱ እንደዛ ሊል የቻለበት ምክንያት አንደኛ ያው በእናቱ ሁለት ሴቶች ልጆች እንዳጣች ተናግሯል። በዛም ምክንያት ሊሆን ይችላል። ሁለተኛ ነገር ደግሞ ትልቅ ስትሆኑ እናንተ እህት ሲኖራችሁ ደስ ይላችኋል። በነገራችን ላይ እህት ማለት እናትም እህትም እንደ በቃ እንደ ሁሉ ነገር የምትሸፍናት። በነገራችን ላይ እህት እህት ማለት ቀልድ አይደለም። ወንድምም በዛው ልክ የሚሸፍነው መስፈርቱ ይለያያል እንጂ ያው ነው። ግን ምንም ቢሆን ምን እህት እንደ እናት ነች አንዳንድ ጊዜና የእህት ፍቅርም የሆነ ይመስለኛል። ብቻ I don't know አላውቅም። ብቻ ግን anyways ያው እንደዚህ አይነት ግን አስተሳሰብ ባይኖረው ደስ ይለኛል። ብሩኬ ብዙ ጊዜ የሚለው ነገርም ስለሆነ ሀይሚ ደግሞ በጣም ብሩኬ ስለ እናቱ ያለውን ፍቅር ስለምታቅ በቃ እንደ ብሩኬ አይነት ልጅ እንዲሰጣት በጣም ምኞቷ ነው። ምኞትሽን ያሳካልሽ የኔ ቆንጆ። በጣም ነው የምትጥረው። በቃ ማለት ያልዘሩት አይበቅልም፣ ያልዘሩት አይበቅልም። አይዞሽ ሀይሚ አትጠራጠሪ። እንደ ብሩክ ነው ሁሉ ነገር ሆኖ የሚፈጠረው። ስለዚህ ያልዘሩት ስለማይበቅል አትጨናነቂ። አንቺ ብቻ እዛ ለመድረስ ያብቃሽ፣ እዛ ለመድረስ ያብቃሽ። እና ስም ካላወጣልኝ ብላ ዛሬ እሪ ስትል ነበረ። እሷ ያወጣችውን ስም እሷ አልወደደውም ማለት ነው። Anyways ስም ለማውጣት በመጽሐፍ ቅዱስ ቢሆን ደስ ይላል። የኔ ውድ ቤተሰቦች ምን ትላላችሁ? እስኪ ሀሳብ ስጡኝ። እኔ ባልኩት ተሳሳትኩ?
እኔ አባቴ እንደዛ ነው የሚለው። እኔ አባቴ በመጽሐፍ ቅዱስ ነው ስም የሚያወጣው። እና ለብሩክ የምሰጠው አስተያየት ምንድነው? ሴትም ተወለደ ወንድ ጤነኛውን ልጅ ይወለድ እንጂ የእግዚአብሔር አምሳሉን አሟልቶ የሰጠውን ፈጣሪ ይስጥህ እንጂ ለሴት ልጅ ለወንድ ልጅ የሚለው አይነት ደካማ ጎን ባያሳይ ደስ ይለኛል። ቤተሰቦች አይደል? ምክንያቱም ነገ ይሄ ልጅ ወንድም ሆነ ሴት ሲወለድ የሆነች ኢምንት ያስቀምጣል ብዬ አስባለሁ። ምክንያቱም ይሄ ቪዲዮ አይቀርም። አሁን እንኳን ሃይሚ ጋር እንኳን እና ብሩኬ ጋር የሆነ ስህተት ስትኖር የዛሬ ስንት ዓመት ያወራውን እያመጡ ከዛሬው ጋር ልጥፍ ያደርጉታል። ስለዚህ እነዚህ ልጆች ደግሞ ነገ እንደው እግዚአብሔር ፍቃዱ ሆኖ አብረው ትዳራቸውን መስርተው አብረው ቢኖሩ አብረው ቢሆኑ ቢጋቡ ብለን እናስብ። እኛም እንደዚህ እንደነሱ ጉዞ ማለት ነው። ብሩኬ እንደዚህ ያለ የሚለው ፈጣሪ ብሎ ባገባሽ፣ ፈጣሪ ብሎ ሚስቴ ብትሆኝ አይደል የሚለው። Almost ግን አሁን እንደዛ የሚለው ቃል ቀርቷል። Already በቃ የተጋቡ ሰዎች ናቸው እነሱ ማለት ስላችሁ በልባቸው ነው የምላችሁ፣ የልባቸው ሀሳባቸው አንድ ነው። So እንደዚህ አይነት ነገር ባይል በጣም ደስ ይለኛል። ሌላው አባት መሆን አትችልም በቃ ምናምን እያለች ሀይሚ ስታዝገው የአባትነት መሆን አባትነት መሆን የምትችልበትን part አንዳንድ ነገር ብታወራ በጣም ደስ ይል ነበር። አንዳንዴ አባት መሆን እንደዚህ ነው እንደዚህ ነው ብለህ ብታወራ ጥሩ ነው። ውለጁ እንደዚህ ሲጀመር የሀይሚም idea የተቸከሰ idea ነው። የብሩኬም ምንም የመለሰው ነገር የለም። አባት መሆን አትችልም ሲባል ውለጅና አሳይኝ አባት አለመሆኔን ላሳይሽ ነው ያለው። ያኔ ጥሩ አመለካከት ነው። ብቻ ትንሽ የደበረኝ እኔ ለወንዶቹ ዝግጁ አይደለሁም፣ እኔ ለወንዶቹ እንዲህ ነኝ፣ ተጽዕኖ ያሳድሩብሃል፣ በኋላ መወለዳቸው አይቀርም አይደል እንዲህ ብሩክ። ስለዚህ ቤተሰቦችም በዚህ ጉዳይ ላይ አንዳንድ ነገር ብጽፉለት ሜሽን ብታደርጉት በጣም ደስ ይለኛል ብዬ አስባለሁ። ብዙ ጊዜ እንደዚህ የሚለው ያኔ ብቻ ጤነኛ የሆነ ልጅ ይወለድ፣ ዋናው ጤና ነው። ከምንም በላይ ከምንም በላይ ጤነኛ የሆነ ልጅ ብቻ ይፈጠር እና ለምንም ነገር መቸኮል አያስፈልግም። በዚህ አጋጣሚ እኔ ሀይሚ እርጉዝ ስትሆን ማለት ነው ብሩኬ ወይኔ ጨጓራው እንደሚላጥ እርግጠኛ ነኝ። ገና ከሆኑ አስቡት በቃ እርጉዝ ሆነ ሀይሚ ዛሬ እንኳን የእርግዝና ሀራካቱን እኮ ነው የሰራችው። ልጆቼ ልጆቼ እንዲሆነው ውሃ ጠጣ እሬ። እኔ የገረመኝ ብሩክ ካሜራ ጀርባ እንደዛ ነው እንዴ? ካሜራ ጀርባ ማለት ምን ትቀብጥብኛለሽ ምናምን ብሎ የሆነ ቆጣ እንኳን አላለም ብሩኬ ማለት ነው፣ እንደምታዩት ማለት ነው። ያው እንግዲህ ተመካክረው ነው የሰሩት ማለታቸው አይቀርም። እሱን እኛ አያገባንም፣ አናቅም። እኛ ያየነውን ነው የምንናገረው። ግን ካሜራው ሲበራ በይ ዘር በይ በይ እንደዚህ ምናምን ነው ያለው እና አብሮ እየተዛዛጉ ነበረ። እሁድ እሁድ ደግሞ ከቤት አይወጣም ያልሽው ሀይሚዬ በጣም ትክክል ነው። አዎ እሁድ እሁድ ከቤት አይወጣም። ቢቻል ቢቻል ጠዋት ቤተክርስቲያን ይኬዳል። ከዛ በኋላ ባላችሁ ነገር ቤታችሁ ፏፍሽ ብላችሁ ቤት ብትሉ እኛም ደስ ይለናል። ብዙዎቻችሁ ቤት ደስ ይላችኋል ብለሽናል። እኔም ይሄን ቪዲዮ ሰርቼ ነበር። እሁድ እሁድ ምርጥ የሆነ ድሪያ እየለበሽ ቡና እያፈላሽ ምናምን ብትውሉልን ብዬ ከዚህ በፊትም ቪዲዮ ሰርቼ ነበር። እሱንም ተግባራዊ አድርገሻል። እናመሰግናለን። የኛ እንቁ የቡቡ ንግስት፣ ከዚህ በላይ ካንቺ ብዙ እንጠብቃለን። የዛሬው prank ሽ ግን ዝም ብሎ መዛዛግ ነው። ምንም አይነት mark ም አይሰጠውም፣ አስተያየትም አይሰጠበትም። አስተያየት ልሰጥ የምችለው ብሩኬ ለወንዶቹ እንደዚህ ነው፣ ለወንዶቹ እንዲህ ነው የሚለው ደከም ያለ ፍቅር አትስጥ ቪዲዮ ላይ እያልኩ መልእክቴን አስተላልፋለሁ ማለት ነው። የጨረቃ family ይሄንን ስል እንዳይደብራችሁ፣ ይሄ የኔ ሀሳብ ነው። So ሀይሚሻ ደግሞ ብሩክ አባት መሆን አትችልም ላልሽው ነገር መጀመሪያ ተፈታተሹና ከዛ በኋላ አባት መሆን የማይችለውን በቃ ያሳይሻል። ከዛ ማለት ነው አይሻልም? ቤተሰብ ምንም ሳይሞክሩ አባት መሆን አትችልም ዝም ብሎ በግምት ይከብዳል፣ ይከብዳል። እኔ እንደኔ ሳስብ ማለት ነው። ወይኔ እኔ እኮ አንዳንዴ idea ቸው በጣም ይገርመኛል። በዚህ አጋጣሚ ካሜራማን አንዳንድ አንዳንድ ቃላቶች prank ውስጥ የማይባሉ ነገሮች ሊገቡ ስለሚችሉ አንዳንዴ አይሆኑም የምትላቸው ነገር ቪዲዮውን አዳምጠህ ከዛ በኋላ ቆርጠህ አውጥተህ መልቀቅ አለብህ። ብዙ ጊዜ ያው እነሱ ሀይሚና ብሩኬ ጋር ብዙም እስካሁን ድረስ ምንም የለም፣ ግን አንዳንዴ ተቆርጦ የሚወጣ ቪዲዮ ይኖራል አንዳንድ ጊዜ ማለት ነው። እና እነዛን ነገሮች cameraman take care ብታደርግ በጣም ደስ ይለኛል። ብሩኬ መግቢያ ላይ ዛሬ አሁን ያለው ነገር ባይጫን ጥሩ ነበረ። መግቢያ አካባቢ ያለው ነገር so ያው ጥንቃቄ አድርጎ አድርግላቸው። አንዳንድ ጊዜ ካሜራማን ብዬ መልእክቴን አስተላልፋለሁ። ሌላው ሲቀጥል እንግዲህ ጋሽዬ ከብሩኬ ጋር በእንደዚህ አይነት መልኩ peace መሆናቸውን ሀይሚ አስቀንቷታል። እንዲሁም ደግሞ በተቃራኒ ሀይሚዬ ሙሽዬ በጣም ስለምትወዳት ደስ ብሏታል። እንደዚህ ይሄን የሚፈለገው በቃ አንቺም እናት አገኘሽ፣ ብሩክም አባት አገኘ። አንቺም ሁለተኛ እናት አገኘሽ፣ ብሩክ ደግሞ አንደኛ አባት አገኘ። ምንም ማለት አይደለም። ያጣላችሁም ብሩክም ትናንት እየቀናሁኝ ነው በጣም እያለ ነበረ። So ዛሬም እንግዲህ ሀይሚ ደገመችው። ይመቻችሁ። እናመሰግናለን ቤተሰቦች። መልካም ምሽት። Bye bye።